በድጋሚ ለብርሃነ ጥምቀቱ እንኳን በሰላም አደረሳችሁ እንላለን። ቅዳሜ ከሰዓት እንደቀጠለ ይገኛል። አሁንም የበዓል ድባቡ እንደቀጠለ ነው።
አዎ እንግዲህ ከግራና ከቀኝ እንግዶቻችንም በዓልን መስለው ነው የመጡት።
አዎ
እመቤት ደግሞ በድጋሚ ዛሬ መጥታለች።
አዎ።
ያው ቤተሰብ የምናገናኝበት ሰዓት ላይ ነው ያለው። ምንድን ነው አዲስ ነገር የሚለውን እኩል እንግዲህ የምንሰማ ነው የሚሆነው። እመቤት ግን እንኳን ደህና መጣሽ በድጋሚ እንኳን አደረሰሽ።
እንኳን ደህና ቆያችሁ ጸልዬ ዮኒ፣ እንኳን አብሮ አደረሰ።
እንዴት ነው በዓሉ? ገናው፣ ጥምቀቱ ሸጋ ነው።
በዓሉ አሪፍ ነው፣ እግዚአብሔር ይመስገን።
ጎሽ፣ እንደዚህ ፈጣን በዓል የለም አይደል? እንደ ገናና እንደ ጥምቀት ቶሎ ተከታትሎ የሚመጣ።
ቶሎ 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 ነው የሚመጡት።
አዎ አዎ። መልካም። እንግዲህ እመቤትን ደግመን ጋብዘናታል። ባለፈው እዚሁ መታ የቤተሰብ ጥያቄ አቅርባ ነበረ። በቅድሚያ እመቤት ጋር ያለውን ነገር ከመስማታችን፣ እኛ ጋር ያለውን ነገር ከማወቃችን በፊት ጥያቄው ምን ይመስል ነበር የሚለውን ነገር ለትውስታ ተከታትለን እንመለሳለን። አብራችሁን ቆዩ።
ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
እመቤት ማንን ነው የምትፈልጊው?
እኔ እመቤት መክብብ የሚባለው በእንጀራ አባቴ ነው።
እሺ
እሺ
የእናቴ ቤተሰቦች በአባቷ በኩል ያሉትንና አባቴን ወላጅ አባቴንና ታላቅ ወንድሜ።
ሶስት ወንድምሽ የእናትሽ የአባትሽ ልጅ?
የእናቴ።
የእናትሽ ልጅ።
አዎ።
እናትሽ አልነገረችሽም? ስለ
አልነገረችኝ ማለት ልጆኜ አንድ ጊዜ ወደ ጨው በረንዳ አካባቢ ይዛኝ ሄዳ ነበረ ሕፃን ሆኜ።
እሺ።
እና እናቴ ሙስሊም ነበረች። መጀመሪያ ሙስሊም ናት። ከዛ
ማን ይባላሉ ስማቸው?
መጀመሪያ ሙስሊም እያለች ከድጃ ሰይድ አባዳማ ነው የምትባለው።
እሺ።
ከዛ በኋላ ግን ሃይማኖቷን ቀይራ አልማዝ በላይ ትባል ነበርና እናቴ የለችም በህይወት፣ እናቴ በህይወት የለችም።
አሉ በህይወት እናትሽ?
ከዛ በኋላ ከኔ በፊት ኦርቶዶክስ ሆና ከኔ በፊት ሁለት ልጆች ወልዳ ነበረ። ሀረጉዌን መክበብና ሳሙኤል መክበብ ይባላሉ። ከዛ ከነሱ አባት ጋር ተጣልታ ወጥታ ነው እኛን ሁለታችንን የወለደችን፣ የኔን ታላቅና እኔን።
የአባትሽ ስም ማን ነው?
እኔ በእንጀራ አባቴ ነው የምጠራው።
የወላጅ አባትሽን ስም አታውቂም?
አላቀውም። ግን እንጀራ አባቴ ያኔ እዚህ የተወሰነ ጊዜ የተወሰነ አንድ ዙር ምናምን የእረፍት ክረምት ላይ መጣ ነበር እዚህ እህቶቼ ጋር ልጠይቅ ማለት ነው። እሷ ከሞተች በኋላ ኤርትራዊ እንደሆነ ምናምን የሰማሁት።
አይዞሽ ተረጋጊና ንገሪኝ ታሪክ።
ከዛ በኋላ ምን ህፃን ሆኜ ነው በቃ መኖርም ስላልቻልኩኝ ትምህርትም አልተማርኩም ምንም አላልኩም። ወጥቼ ሰው ቤት ገባሁኝ እና ሰው ቤት ነው የኖርኩት ብዙውን ጊዜ።
አይዞሽ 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 እህታችን አይዞሽ አይዞሽ አይዞሽ።
እና ባውቀው ደስ ይለኛል። የእናቴን ፎቶ ሲያይ ሊመጣ ይችላል ብዬ አስባለሁ። ምናልባት ልጁን ደግሞ የወሰዱ ሰዎች የእናቴን ፎቶ ሲያዩ ሊያውቋት ይችላሉ ብዬ አሰብኩኝ እና ሁሌ ነው የሚያመኝ።
ታስታውሻታለሽ እናትሽ?
እናቴን 5 ዓመት ወይም 4 ዓመት ትንሽ አስታውሳታለሁ። መድኃኒት ምናምን ነገር ስጦት ይመስለኛል ወጣጣለሁ።
Sorry።
እናቴን በጣም ነው የማስታውሳት። ግን በቃ አልተማርኩም፣ ትምህርቴንም መጨረስ አልቻልኩም። እናት አባት ቢኖረኝ ተምሬ ጨርስ ነበር ብዬ አስባለሁ።
አይዞሽ አይዞሽ
መድረስ የምፈልግበት ቦታ መድረስ አልቻልኩም።
አይዞሽ
ምክንያቱም ያው ታውቃለህ ብዙ ነገር ይጎልብሃል።
አይዞሽ
አይዞሽ።
እናቴ ቤተሰቦች ደግሞ ጨው በረንዳ አካባቢ ነበሩ።
ጨው በረንዳ።
የአባቷ ቤተሰቦች ጨው በረንዳ አካባቢ ነበሩ። እኔ ያኔ አንዴ መጥቼ እሷ እዚህ በህይወት እያለች መጥቼ ይዛኝ ሄዳ ህፃን ሆኜ እንዲጄን ይዛኝ ሄዳ የሙስሊም ቤት ነው እና ሽሮ እንደዚህ በእንቁላል ምናምን በልጅነት የበላሁበትን ጸዴ አስታውሰዋለሁ። ገባሽ? እና እነሱ ይኖራሉ ብዬ አስባለሁ። ከእግዚአብሔር ጋር አንድ ሰው አገኛለሁ። ምክንያቱም
አይዞሽ
አዎ አይዞሽ አይዞሽ።
እኔ ባዶነት ስሜት አለኝ። እኔ ያለኝ ደግሞ ወንድሜ ደግሞ ምን ያህል እንዴት ተሰቃይቶ እንዳደገ ደግሞ ትስለዋለህ። ገባ?
አይዞሽ።
ግሪን ስታር ኦርጋኒክ ሚሊንግ በከፍተኛ ጥራትና ጥንቃቄ የሚመረቱት ምርቶቻችን በዓለም አቀፍ ስታንዳርድ በሶስተኛ ወገን ተመዝነው certified የሆኑ ናቸው። የጤፍ ዱቄታችን ከማሳ እስከ ገበያ ልዩ ቁጥጥር ከሚደረግለት ከንጹህ ኦርጋኒክ ጤፍ በዘመናዊ ፋብሪካችን ጥራቱ በላቦራቶሪ ተረጋግጦ እየተመረተ ለገበያ የሚቀርብ ነው። የተለያዩ ዱቄቶቻችንና የባልትና ምርቶቻችን ልዩና ተመራጮች ናቸው። ምርቶቻችንን በሁሉም ስቴቶች ከአማዞን፣ ዎልማርት፣ የሀበሻ ማርኬት እንዲሁም ከ website ኣችን ማግኘት ይችላሉ። ግሪን ስታር ኦርጋኒክ ሚሊንግ።
እመቤት እንግዲህ በዚሁ ቅርብ በሆነ ሳምንት ነው እኛ ጋር መታ ጥያቄዋን የዘመድ ናፍቆቷን ስትናገር የነበረውና እኛ ጋር መተሽ ከሄድሽ በትንሽ ጊዜ ውስጥ 15 ቀን አይደለ?
2 ሳምንት ቅርብ ነው።
15 ቀን።
እስኪ ድጋሚ እንደው እናስታውሰውና ያኔም ያልነገርሽን ነገር ሊኖር ይችላል። በዚች በ15 ቀኑ አዲስ ነገር ካለ እስኪ አጫውችን።
አዎ፣ ያኔ ሳልናገር የወጣሁት ነገር ቢኖር አንድ ጊዜ ትንሽ ሆኜ እናቴ ከድጃ ሰይድ ነው የምትባለው እና ከድጃ ሰይድ ስለምትባል የሆነች ጎረቤት ናትና መጣችና በእሷ ስም እኔ ደግሞ አጎቴ ከሚላ ይለኛል፣ እሷም ከሚላ ትለኝ ነበር ልጅ ሆኜ። ከሚላ ሰይድ ብላ ስትጠራኝ አይ የእሷ አባት ሰይድ አይደለም ስዑድ ነው ብላ አንድ ጊዜ ብቻ፣ ከዛ ውጭ አላቅም፣ ደግሞ አላቅም።
እመቤት እኛ ጋም ስትመጪ ቤተሰቦችሽን የእናትሽን ወገኖች የማግኘት ፍላጎት መቼስ አብሮሽ የኖረ ነው አይደለ?
አዎ በጣም አዎ እውነት ነው፣
በዚህ በኖርሽባቸው ዘመናት እነሱን ሳታገኝ በኖርሽባቸው ጊዜያቶች ያሳለፍሻቸው ደግሞ ከባድ ከባድ ነገሮች ይኖራሉና እስኪ እነሱን ደግሞ እናንሳ።
እውነት ነው፣ እውነት በጣም አዎ አዎ እኔ ባገኛቸው ደስ ይለኛል። ማለት እኔ ያው ከሌን ከሌን አልልም፣ ግን በቃ የማገኘውም በጸጋ እቀበላለሁኝ የማገኘውም ማለት ነው። ምክንያቱም እኔ ባዶነት ይሰማኛል። ብዙ ነገሮች እንትን ማላላቸው ማልናገራቸው ብዙ ያሳለፍኳቸው ነገሮች አሉ። ያ ነው በቃ። እና እኔም ደግሞ ልጆች ወልጃለሁ by the way እና ልጆችም አሉኝ።
እሰይ።
ልጆች ወልደሻል?
አዎ አዎ አራት ልጆች አሉኝ እና
ኦ ሸምተሻል።
ኦ እሰይ
ጥሩ ነው፣ ጥሩ ነው።
አዎ ልጆች
ጥሩ ነው።
አዎ እንዴ አራት ጥሩ ነው። በጣም ጥሩ ነው። በጣም ጥሩ ነው። አዎ ምክንያቱም ሰው ሲፈለግ ልጅ ሲጨመር ዘር ይበዛል ማለት እኮ ነው አይደለ?
አዎ ልጆች አሉኝ።
አዎ
ግን የሚገርምህ ነገር እንደዛም ሆነ የሆነ ነገር ጎደሎነት ይሰማሃል።
ስለዚህ አስተዳደግሽ እንዴት ነበር ማለት ነው?
አስተዳደግ እኔ በብዙ ውጣ ውረድ ውስጥ ነው ያደግኩት። እኔ እስከ 8 ተምሬያለሁ፣ ግን ተማርኩ አይደለም የምለው። እኔ ያሳለፍኩትን ስልሽ አሁን ብዙ ያንን ነገር ስናገር ወደኋላ ሌላ የሚሰማው ሰውም ስለሚኖር እዚህ መድረሴን ብቻ ነው እግዚአብሔር ይመስገን የምለው። እና አስተዳደጌ በጣም ከባድ ነው። ከ9 ወደ 8 አልፌ ለመማር አልቻልኩም፣ መጨረስ አልቻልኩም።
ከ8 ወደ 9 ካለፍሽ በኋላ
አካል ጎበዝ ነበርኩኝ፣ ጎበዝ ተማሪ ነበርኩኝ እና እድሜን በሙሉ ያው ሰው ቤት ነው ያሳለፍኩትኝ። ከ8 ወደ 9 ከተማርኩ በኋላ አቋርጬ አጠቃላይ ሰው ቤት ነው የገባሁት። ከዛም እዛም እየገባሁ ከዛ በኋላ ላለው ነው ህይወት መጥቶ ያው እግዚአብሔር ሲል ነው ከሰው ቤት ነው ያገባሁት። ግን አግብቼም ደግሞ ከሰው ቤት ስታገባ ያለውና በክብር ስትዳር ያለው ብዙ ልዩነት አለው። ገባህ? ብዙ
አይዞሽ፣ አይ ታልቅሻል።
ከእናት ቤት መውጣት አይደለ? አዎ ወግ ማድረግ።
አዎ ብዙ ብዙ ነገር አለውና በጣም በቃ አለ አይደለ? ልጆቼም ደግሞ ብዙ የሚሰማቸው ነገር አለ። ልጄ ትጠይቀኛለች፣ ግን የመጀመሪያ ልጄ ሁሌ በማለቅስ ሰዓት ማም ለምን ታለቅሻለሽ? እኛ እናት አንሆንሽም፣ እኛ አባት አንሆንሽም፣ ሁሉን ነገር ከበር ማድረግ አንችልም፣ እኛ መሸፈን አንችልም፣ ለምንድን ነው የሚሰማሽ ይለኛል። ልጄ በጣም ይሰማዋል። ዘርሽን እኮ ማወቅ ጥሩ ነው። ገብቶሻል አይደል? ይሰማሻል ብዙ ነገር።
ስለዚህ ከእናትሽ ዘመዶች ጋር እንዴት እንደተለያየሽ እነማን እንደሆኑ ታስታውሻቸዋለሽ?
አላስታውሳቸውም፣ ግን ምንም አላስታውሳቸው።
ስማቸውንም ማንን?
ግን አንድ ጊዜ ከጎጃም ይዞ የመጡ አጎቴ ልጅ ሆኜ እሷ በትዳር ላይ እያለች ማለት ነው
እሺ
እናትሽ
ሳታርፍ በፊት እናቴ እያለ አንድ ጊዜ እጄን ይዛኝ እንደዚህ ይዛኝ ሄዳ ገብቼ ያን ሽሮ በእንቁላሉን አልረሳውም።
እሺ።
ባለፈውም ስታጫውታ
ባለፈው አንስተሽ ነበር። አዎ ይገርማል።
የእውነት ሽሮ በእንቁላሉን አልረሳውም። የበላሁበት ቤት ግን ያን ቤት አስታውሰዋለሁ። እና እንዲህ እላለሁ አሁን ይሄኔ እኮ ወይ እነሱ ቤት እሱ የአባቴ ቤት ይሆን ይሆን እላለሁ። አሁን እኔም የልጄ ወይ የእሷ ዘመዶች ይሆኑ ይሆን ወይ አባቴ እዛ ሆኖ አባቴ ልታሳይ ይሆን እኔን እንዲያይ እኔም ባላቅ እኔን እንዲያይ ይሆን የወሰደችኝ ነውስ ደግሞ የእሷ ዘመዶች ይሆኑ እላለሁ። ማለት ከዛ በኋላ አልተመለስኩም። እኔ መልሰው ነው ወደዛ የወሰዱኝ።
እናትሽ ሙስሊም ናት እኮ አይደለ?
እናቴ ሙስሊም ናት። እናቴ ሙስሊም ናት። ግን ሃይማኖቷን ቀይራ ነው ከኔ በላይ ያሉትን የወለደቻቸው። ከዛ በኋላ ነው ከሱ ትጣላ ይመስለኛል ወታኛን እንትን ብላ ግን ተመልሳ ያው እዚሁ ነው ያረፈችው፣ እነሱ ጋር ገብታ ነው ያረፈችውና
የእናትሽን ዘመዶች ብታገኘው ምን ታያቸዋለሽ?
ደስ ይለኛል። ወይኔ ደስ ይለኛል። ምክንያቱም በእነሱንም ባገኝ በእነሱም ደግሞ እነሱን ሳገኝ ደግሞ ወንድሜን ደግሞ እናፈላልገዋለን።
በ DMV አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር።
ገብቶሻል?
እኚት እንግዲህ የእናትሽ እህት አክስትሽ።
ኦ አክስትሽ ናት የእናትሽ እህት። እንኳን ደስ አለሽ፣ እንኳን ደስ አለሽ።
አይዟችሁ፣ ይበቃል፣ ይበቃል። አይዟችሁ፣
በቃችሁ።
አይዟችሁ፣ አይዟችሁ፣ ይበቃል።
በቃ ቁጭ በሉ።
አይዟችሁ። አዎ፣ አዎ። አረፍ በሉ፣ አረፍ በሉ።
አይዞሽ ቢያልቁም እያለሁ አይዞሽ።
እናመሰግናለን። አረፍ በሉ። አዎ፣ አዎ። ጽጌ።
በቃ በቃ፣ አይዟችሁ አይዟችሁ፣ በቃ እንኳን ደህና መጡ እርስዎም። በቃ አይዟችሁ አይዟችሁ።
አይዞሽ አይዞሽ አይዞሽ።
አዎ፣ ትልቁ ነገር እንኳን ተገናኛችሁ።
አልሐምዱሊላህ።
ለቅሷችሁስ ያው ብዙ ነገር እንረዳለን። እኛም ሀዘን ይኖራል፣ ትላንት ያሳለፋችሁት ህይወት ይኖራል፣ ናፍቆት ይኖራል፣ እስከ ዛሬ እንዴት አልተገናኘንም ይኖራል። ብዙ ነገር፣ በጣም በጣም ብዙ ነገር አለ። እስቲ ቀስ እያልን እንጫወተዋለን። ትልቁ ነገር ግን እንኳን ዘር ተገኘ፣ እንኳን ዘመድ ተገኘ፣
አልሐምዱሊላህ።
እንኳን ብዙ መሆኗን አወቀች።
ቁጭ ብዬ እኔውን እያየኋት።
አዎ አዎ። እስኪ እንተዋወቅ እርስዎንም። አይ
እሺ፣ ፋጡማ ሰኢድ እባላለሁ።
ፋጡማ ሰይድ።
አክስቷ ነኝ፣ የእናቷ ታናሽ እህት ነኝ።
እሰይ እሰይ እሰይ።
እና ቅዳሜ ዕለት ያለፈ ቅዳሜ ማለት ነው እያየሁ እያለ ፎቶግራፍ መጣ።
እሺ።
ልክ የልጅነቴ ፎቶግራፍ ማለት ነው። የእሷ የእናቷ ፎቶግራፍ የከድጃ።
እሺ።
አሁን ሲመጣ ወይኔ ማነው የወሰደኝ እዛ የልጅነቴን ደግሞ ከየት አምጥቶ እዛ ጋር ለጠፉ ትላለሁኝ።
አሃ።
ፎቶግራፏን የእናቷን እያየሁ ማለት ነው።
በመልክ ትመሳሰላላችሁ።
እንመሳሰላለን በጣም። አሁን ስቃዮች በዝተው መከራ በዝተው ነው እንጂ እንመሳሰላለን።
እሺ።
ከዛ ወይኔ ማን ነው እዛ የወሰደኝ? ልብ ብዬ ሳይ ደግሞ እሷ ትናገራለች። እኔ እሷንም አላየሁ፣ በቃ ፎቶግራፉን እያየሁ ብቻ ማን ነው የወሰደኝ እዛ ውስጥ ማን አስገባኝ እያልኩ።
እሺ። እሺ።
እሺ።
ከዛ ጮኩና እቺ አብራኝ የነበረችው ቅድም አንድ ልጅ ነበረች የወንድሜ ልጅ፣ ለእሷ ደወልኩና አንቺ እስኪ ያልኳት ምንድን ነው ምን እንደሚልም አላውቅም።
እሺ።
ፎቶግራፊ ተለጥፈዋል እዛ እና የጠፋ ሰው አለሽ እንዴ ትለኛለች። እሷ ደግሞ አታውቅም።
እሺ።
የእህቴ ልጆች የሉም ቤታቸውም ሄጄ እኔ ከውጭ ከመጣሁ ወደ ውጭ ሀገር ሄደዋል ልጆቹ አሉን። ባለቤቷም የለም አሉን፣ ወደ ውጭ ሄደዋል ብለውን አልቅሼ እኔ ወጣሁ እላታለሁ።
እሺ።
እሷ ታጣራና በደንብ እኔ በቃ የእናንተን ቁጥር ነው የምቀጠቅጠው አሁን ከዚህ በኋላ ማለት ነው ወደ እናንተ መጨረሻ ላይ እሷ ታገኛለች እቺ ልጅ እና ልክ ናት፣ የእህትሽ ልጅ ናት፣ የከድጃ ልጅ ናት ትለኛለች።
እሺ። ግን እሷ እመቤት መኖሯን ያውቁ ነበረ?
አላቅም።
እስቲ ስለ ከድጃ ስለ እመቤት እናት።
ስለ እመቤት እናት አብረን ነው ያደግነው። አባቴ ነጋዴ ነበሩ፣
እሺ
እሺ።
ድሮ
እሺ።
እሺ እሺ።
ጎጃም ነጋዴ ነበሩ። ብዙ ሀገርም ሄደዋል ይባላል። እኔም ብዙ አልደረስኩም በአባቴና ይዘዋት መጡ እሷን እኛ ጋር ማለት ነው።
የት
እኛ ልጆች እያለን እሷ ትንሽ ከፍ ትላለች ከኛ። አብረን አደግን።
የት ነው ያደጋችሁት?
ጨው በረንዳ፣
ጨው በረንዳ። ጨው በረንዳ ስትይ ነበር አይደል?
አዎ።
አዎ። እሺ እሺ
ጨው በረንዳ፣ ጨው በረንዳ አሁንም ያለሁት እኔ ጨው በረንዳ።
እሺ።
አሁን አብረን አደግን። ብዙ ጊዜ አብረን ከቆየን በኋላ እንዴት እንደሆነ ነገሩን አላውቀውም። እንግዲህ ከዛ በኋላ ያለውን እንጂ አብረን ነው ያደግነው። አጎቷ የሚመጣ ነበር ከሌላ የሚወለድ ኡስማን ይሁን
ማን ይባላል?
የሱፍ ኢብራሂም፣ የሱፍ ኢብራሂም።
የሱፍ፣ አይዋ የሱፍ ይባላል።
ዩሱፍ ኢብራሂም። አሃ።
እና እሱ ደግሞ የአባባ ልጅ ነው እያልን እንጠይቃለን። ስንጠይቅ አይ እሱ የኔ አይደለም የሌላ ነው ይላሉ አሉ።
እሺ።
እኔ አባቴ ጋራም ብዙ አልተነጋገርኩም፣ በልጅነታችን ነው የሞቱት። ከዛ በቃ እዛ አብረን እያለን በምን ሰበብ እንደሄደች ከኛ ጋር ምንም አላውቅም።
እመቤት የት ነበር የተወለድሽው?
እኔ ጎጃም።
ጎጃም ነው አይደለ? ስለዚህ እመቤት በተወለደችበት ጊዜ የእርሶ እህት እንግዲህ ከድጃ እዛ ሄዳ እሷን ስትወልድ እናንተ አታውቁም ነበር?
አናውቅም። እኛ ከኛ ጋር በቃ ተለያየን። እኔም ወደ አረብ ሀገር ሄድኩኝ፣ ከእሷም ጋር ተለያየን። ከከድጃ ጋር አልተገናኘንም። ከዛ በኋላ ነው እንግዲህ እሷን ይዛ እጅ ይዛ አሉ እኔ ከወጣ በኋላ እጅ ይዛ የአክስቴ ቤት ይዛ መታለች።
እሺ
የት ነው ሰፈሩ?
የአክስቴ ቤት እሳቸው አልፈዋል። አሁን ልጆቹ ደግሞ ውጪ ናቸው። ወደ ጎጃም በረንዳ።
ሰፈሩ የት ነው?
እዚሁ አዲስ አበባ።
ታስታውሻለሽ? እሱን?
ቅድም ይሄ ሽሮ በእንቁላል ያልሽው ቤት ማለት ነው።
አረቦቹ ጋር።
አዎ።
አይ ሽሮ የበላችሁ እኛ ቤት ነው።
እውነት ተገኘ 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 ተገኘ።
እንዴ!
ሽሮ የበላችሁ እኛ ቤት ነው።
እናታችን ዛሬ location manager
እናቴ ሞት
Location manager
location manager በቃ ሽሮ በእንቁላሉ ተገኝቷል።
አይ ሽሮ ያበላት ደግሞ ይኸውልህ ከኔ ጋር ከኔ ኋላ ልጄን አስወጥቼው ነበር። ሁለተኛ ልጄ። ይሄ የጠፋው አንደኛ ልጄ ነው፣ የመጀመሪያ ልጄ ነው የጠፋው።
እሺ እማዬ።
ያለው ደግሞ ከአረብ ሀገር ከኔ ጋር ቁጭ ብሎ ተናደደና አዲስ አበባ ገባለሁ አለ።
እሺ።
ሂድና ግባ ብዬው ወደ አዲስ አበባ ላኩት። አሁን እመቤትና ከድጃ ይዛ ትመጣለች እኛ ቤት። ገና እሱ ገብቶ አንድ ሳምንትም አልሆነው ከአረብ ሀገር።
እሺ ልጅ ሆና ማለት ነው እመቤት።
ልጅ የኔ ልጅ፣ አዎ እሷ ልጅ ሆና የዛሬ 10 ምናምን ዓመት።
እሺ።
ረጅም ዓመት ነው። ከዛ በፊት ነው።
ከዛ በፊት ነው።
አዎ ልጅ ነበር።
አላውቅም እኔ። እና እሷ ይዛው ስትመጣ እሱ ነው አሁን በቀደም ስደውልለት ሀረር ነው የሚቀመጠው እና ስራው እዛ ነው።
እሺ።
ስደውልለት እናቴ ሽሮ ያበላዋትን እኔ ሽሮ ያበላኝ እያለች ነው ይለኛል። አይቷታል እሱም በቲክቶኩ።
አሃ።
አዎ። እና ያኔ እሱ ነው እንደዛ ያስተናገዳት እንጂ ከዛ በኋላ ከኔ ጋር አልተገናኘንም። ኧረ እባክሽ
ከዛስ በኋላ የከድጃን እስቲ የመጨረሻ ደግሞ የህይወቷን ጊዜ ደግሞ እስኪ እናስታውስ።
የህይወቷን እንግዲህ ጊዜ አላውቅም፣ እኔ አልነበርኩም። እህቴ ታማለች ተብሎ ሄዳ በዛው ደግሞ ሞተች ተብሎ ቀብራለች። እሷ የለችም፣ እሷም አልፋለች፣ ታናሽ እህቴ። እና ሌላ የምናውቀው ነገር ምንም የለ። እኔና እሷ አብረን ሄደን ነበር ከመጣው በኋላ ከአረብ ሀገር እህቴ ይዛኝ ሄደች።
የት ነበረ ቦታው?
ቤቷ በጦር ኃይሎች እንደዚህ ገብተሽ ነው፣ አላውቀውም እኔ ቦታው።
ይሄንን የምንጠይቃችሁ ለምንድን ነው? የታሪኩን መመሳሰል በደንብ እርግጠኛም ለመሆን ነው የምጠይቃችሁ።
አይ እናቴን ነው የምመስለው።
ነው ተረጋግጧል።
አዎ
ጸግዬ አትልፊ ተብለሻል።
እናቴን ነው የምመስለው።
እሰይ በቃ ትልቁ ነገር እሱ ነው። አዎ።
ሌላ እህቶች አሉሽ?
አዎ አንድ እህትና አንድ ወንድም አሉ የኔ ታላቆች።
እዛ ለቅሶ ስንሄድ አራት ናቸው ልጆቿ አሉ።
እነሱ
ሁለት ወንድ ሁለት ሴት ናቸው አሉ።
ሁለቱ የአባት ልጆች ናቸው።
ነው የት ሄዱ ስንላቸው ወደ ውጭ።
የእሱ ሌላ የእነሱ አባት ከሌላ የሚወልዳቸው እነሱ ነበሩ አሉ።
እንግዲህ እመቤት ወንድምሽን ትፈልጊያለሽ፣ አባትሽን። አሁን ያገኘናቸው ያንቺ አክስት እንግዲህ ያንን መረጃ ላያውቁ ይችላሉ፣ ግን የእናትሽ እህት ናቸው።
እውነት ነው። ኧረ በጣም ደስ ብሎኛል ጸዲ።
እንግዲህ ይሄ በጣም ትልቅ ነገር ነው።
አዎ እግዚአብሔርን የእውነት ምክንያቱም እሷ በቃ already በቃ ተረስታለች ማለት የሚያነሳት ሰው የለም ያለ እኔ በስተቀር።
አዎ አዎ።
ስለዚህ ደስ ብሎኛል። እንዴ እሷ መኖሯ ለእኛ እናታችን ናት።
አዎ በጣም አዎ በጣም በጣም በጣም
በእውነት ለእኔ እናቴ ናት ወይ እናቴ ናት። ደስ ብሎኛል፣ በጣም ደስ ብሎኛል።
በጣም።
ምክንያቱም በቃ አጎታችንም የለም እሷም የለችም። ደስ ይላል፣ በጣም ደስ ይላል። እሷን ነው ደግሞ የምትመስለው።
አይዞህ፣ የአንቺ ብቻ ደስታ አይደለም።
እሷም ስላልሆነላት ነው እንጂ እኔንም ጥላኝ
እማማም ደግሞ የእህታቸው ምትክ ነው ያገኙት ልጃቸው።
በጣም ደስ ብሎኛል።
ስለዚህ ያው አይዟችሁ፣ ሌሎች ሰዎችም ይፈለጋሉ ማለት ነው። አባትሽ አሉ፣ ወንድምሽ፣ ስማቸውን የአባትሽን?
አዎ ያው አንድ ጊዜ ልጅ ሆኜ አንድ ጊዜ ማለት ያው ከሚላ ሰይድ ተብዬ ብለው ሲጠሩኝ በእሱ አባት ስም ሲጠሩኝ አይ ሰይድ አይደለም የሷ ስዑድ ነው ስትል አንዴ ብቻ ሰምቻታለሁ።
እሺ። ስለዚህ አቶ ስዑድ ይፈለጋሉ።
ስዑድ አዎ ስትል ሰምቻታለሁ።
በጣም
ያው ትክክለኛ ምን አላውቅም ግን ሰምቻታለሁ።
አዎ፣
እና ወንድሜን ገብረ ጉራቻ አካባቢ ፍቻ አካባቢ የምታውቁ ሰዎች የእናቴን ፎቶ አይታችሁ እንድታገናኙኝ እላለሁ።
በጣም ጥሩ፣
ምክንያቱም በቃ ወንድሜ ናፍቆኛል፣ ፈልገዋለሁ።
በጣም ጥሩ። እማማን የእርስዎን እህት የእሷን እናት የሚያውቁ ደግሞ ቤተሰቦች አሉ። ከእነሱ ጋር ደግሞ ትንሽ እንጫወት አይሻልም? እንጋብዛቸውና መልካም ቆመን እንቀበላቸው።
እሺ።
እሺ።
ማነሽ?
ትመስያለሽ።
አይዟችሁ
ኢየሱስ
አይዟችሁ
አይዞሽ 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 አይዞሽ፣
አይዟችሁ።
በቃ አይዟችሁ አይዞሽ።
አረፍ በሉ አረፍ በሉ። እሺ፣ እናመሰግናለን።
እመቤት እስኪ አስታውቂ።
ማን እንደሆነች ንገሪን እስኪ።
የአጎቴ ልጅ ናት። የእናቴ ወንድም ልጅ፣ የወንድሙ አሁን በህይወት የለም አልፏል። እና የእሱ ልጅ ናት።
የእናትሽ
የእናቴ የወንድሟ ልጅ የእሱ በእናት በኩል ያሉ ማለት የእሷ በአባት ናት።
ስለዚህ የእናትሽ ወንድም ማለት እኮ የማማም አሃ
እነዛ ደግሞ እነሷ ጋር በአባት ነው እህት ናት።
እሺ አሃ
የእሷ አባት ደግሞ በእናት ከእናቴ ጋር ወንድሟ
አሃ
እሱን ትመስላለች
ነው።
እውነት አሃ።
አባቷን አጎቷን ማለት ነው። እንደዚህ ነው በቃ እሱ።
መልካም እንግዲህ ዛሬ ትልቅ ቀን ነው፣ በዓል ነው፣ ወዲህ ወዲህ ደስታ ነው። ስለዚህ እንደዚህ የተጠፋፋ ቤተሰብ ሲገናኝ ሁላችንም እንደሰታለን። እርግጥ ነው አንዳንድ ታሪኮች ደግሞ በጣም ልብ የሚነኩ ታሪኮች አሉ። ከየት መጣው ማን ነው ደግሞ በዚህ በእናትም በአባትም ወገን ደግሞ ሲጠፋ በጣም ያስጨንቃል፣ ባዶነት ይሰማል። የዛ ሁሉ ምላሽ ዛሬ መጥቷል ማለት ነው። ትልቅ ቤተሰብ ውስጥ ነው የገባችሁታችን። ቀጥሎ ደግሞ አባቷና ወንድሟም ይፈልጋሉ። የእነሱንም መምጣት በጉጉት እንጠባበቃለን ማለት ነው። ሌላ የሚነግሩን ነገር ካለ ይንገሩንና
ትናንትና ሲደወልልኝ ወደዛ ወደ ባሌ ክፍለ ሀገር ደውዬ ነበረና በጣም ነው የሚከታተሏችሁ ባሌ ማለት ነው።
ባሌ
እና ኢቢኤሶችን እንደሚያመሰግን ንገርልኝ ማለት አይሻለሁ ስላለኝ ነው። መልእክቱ ካልተላለፈ
አዎ
አስተላልፍ ያለው መልእክቴን ኢቢኤሶች ጠቅላላ እናመሰግናለን። የምታስተላልፉት ነገር በጣም እግዚአብሔር ይባርካችሁ ተብላችኋል።
በጣም በጣም ተቀብለናል። ባሌ ጎባዎች በጣም ነው የምናመሰግነው።
እንደገና ለአርቲስት ቴዲ ክፍሌ መልእክት ላስተላልፍ ከጎኔ ስለነበረ ነው።
ቆይ አልጨረሰችም።
አሃ
በብዙ ነገር አይዞሽ ስላለኝ አይዞሽ ብሎኛል። ቴዲዬ ወድሃለሁ፣ ታውቃለህ፣ ታየኛለህ፣ እንደምታየኝ አውቃለሁ እና አከብረሃለሁ፣ ወድሃለሁ።
እኛ ደግሞ ለባሌ ጎባዎች የመለሰ ቦንገርን ጋብዘናቸዋል። ባሌ ጎባዎች ላሳያችሁን ፍቅር የባሌ ጎባ የፖሊስ ኦርኬስትራ ነፍሱን ይማሩ መለሰ ቦንገር በጣም ምርጥ ዘፋኝ ነው። ልቤ አንቺን አለና የሚለው በክራር ጋብዘናቸዋል። ባሌ ጎባዎች አቦ ይመቻችሁ፣ ይመቻችሁ፣ ይመቻችሁ።
እንግዲህ ቅድም ሲመጡ እናታችን የመጀመሪያ ልጆትን ደግሞ እንደሚፈልጉ በዚያውም መልእክት እንዳሉት ሲነግሩን ነበረ። እስኪ ንገሩን፣ ማን ይባላል? መቼ ነው የተለያችሁት?
ቶፊቅ ፉአድ ይባላል። ቶፊቅ ፉአድ።
ቶፊቅ ፉአድ።
አዎ
እሺ፣
እሺ፣
ቶፊቅ ፉአድ ነው። እኔ አልነበርኩም፣ እናቴ ናት እዛ መታ የነገረችኝ መጥፋቱ። እኔ ውጭ ነበርኩ። ከዛ ጾም አንድ ቀን ነው ጾመን ጾም አንድ ቀን ነው ሰኞ ዕለት ነው አለች። እንትን ለምንድን ነው ትምህርት ቤት የማትሄደው ስለው አስተማሪዎች ስብሰባ አላቸው ኡሚ፣ ለዚህ ነው የማልሄደው። ደግሞ ዛሬ የመጀመሪያ ጾም አይደለ እጾማለሁኝ ይላትና እናቴን ይነግራታል። ከዛ በቃ ግቢ ውስጥ ሲጫወት ነበር አለች ከልጆች ጋር። ሌላ የእህቴ ልጆች አሉ ከነሱ ጋራም ከወንድሞቹ ጋራ። እሷ ሰላቷን ሰግዳ ጨርሳ መግሪብ ሲደርስ ይፈለጋል፣ የለም።
እሺ፣
በቃ አወጣጡ እንደዚህ ነው።
መቼ ነው?
የዛሬ 30 ምናምን ዓመት።
30 ምናምን ዓመት ልጅ ነበር ያኔ፣ ትንሽ ልጅ ነበር
አዎ አዎ፣ እሱ አዎ፣ በጣምም አይደለም አንድ 14 ዓመት
ይሆነዋል። ፎቶግራፉ አለ አይደለ?
አለኝ ይዤዋለሁ።
የት አካባቢ ነበር የሚኖረው?
ጨው በረንዳ ነው፣ ጨው በረንዳ ነበር።
ጨው በረንዳ። ቶፊቅ
አስመዝግቤ ያለው እኮ እዚህ መጥቼ።
አይ ጥሩ አጋጣሚ ነው፣ እንኳን መጡ። ይኸው ፎቶግራፉም አለ ምስሉ ላይ የምታዩት ነው።
አዎ
አዎ
ቶፊቅ ፉአድ እንግዲህ ከጨው በረንዳ አካባቢ ረዘም ያለ ጊዜ ሆኗል ከቤት ወጥቶ ከቀረ።
ከወጣ
ያው እናቱ ዘመዶቹ እየፈለጉት ስለሆነ አዎ።
ወንድሞቹ ሁሉ ይፈልጉታል።
ቶፊቅ እንግዲህ መልእክት የምትከታተል ከሆነ እናትህን እንድታገኛቸው ስንል እኛም እንጠይቃለን። ለእርሶም እንግዲህ መልካም እድል፣
መልካም እድል እናታችን።
አሚን አሚን
አላህ ይርዳዎት።
መልካም
አሚን ለሁላችንም።
ዛሬ እንግዲህ ቤተሰብ ተገናኘ፣ ደስ ይላል። ተጠፋፍተው የነበሩ እንግዲህ በብዙ ሀዘን ውስጥ የነበሩ ሰዎች ናቸው። በተለያየ ጊዜ በተለያየ ቦታ ውስጥ ቢሆኑም ግን ሀዘኑ ከውስጥ አለ። ምክንያቱም የጠፋባቸው የራሳቸው እናት፣ አባት፣ ወንድም፣ ዘመድ ነውና ዛሬ ስለተገናኙ እኛም ደስ ብሎናል። እናንተም እንኳን ደስ ያላችሁ። እንኳን ደስ ያላችሁ ስንላቸው ግን ኬክ ቆርሰን ሻምፓኝ ከፍተን ነውና ወደዚያው ነው የምናልፈው።
አብራችሁ ናፍቆኝ ነበር። ከ alcohol free የሆነው ሻምፓኛችን በጣም ያው ሁልጊዜም እዚህ እንከፍታለን። ከ alcohol free ነው፣ ሁሌም ደጋግመን ስለምንናገር ነው። ስለዚህ ሻምፓኝ ኬክ ቀርቧል። የቀረ ነገር አለ መሰለኝ። ጸጌ ጎሽ
የቀሩ እንግዶች አሉን። እመቤት የምታስተዋውቀን እንግዶች፣ አብሯት የመጡ እንግዶች።
ይግቧ።
አዎ ይግቡ።
ጎሽ ቤት ለእንግዳ ብለናል። አህለን ወሳህለን። ሰይ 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 ሰይ።
እመቤት አስታውቂን እስኪ።
እሷ የእሷ የታናሽ ናት፣ እህቷ ናት። ለእሷ
ኦ እህቷ ነች።
እህት የመጨረሻ
እህቷ ናት፣ ታናሽ ናት እና
እሺ
ተድራለች። ገና ነው ተድራለች።
አይ ያጎቴ ልጅ ናት።
ጎሽ
ያጎት ልጅ
እሷ ያጎት ልጅ ናት። እሷ ደግሞ ያጎቴ የልጅ ሚስት ናት።
ኦ ቤተ ዘመዷ በሙሉ በድጋሚ እንኳን ደህና መጣችሁ።
ቤት ዘመድ ነው። ኬኩ ይቆረሳል፣ ሻምፓኝ አለ፣ ሁሉም ነገር አለ። ግን እናታችን ምናልባት መጨረሻ ላይ የሚያስተላልፉት መልእክት ካለ።
እንዲሁም ደግሞ ምርቃትም ደግሞ የእናት ምርቃት ደግሞ እንቀበላለን።
አዎ
እሺ፣ አላህ ይስጥልኝ፣ በረካ ሁኑ።
አዎ
አሜን
አላህ ያቆያችሁ ሁላችሁንም
አሜን
አሜን
አፈላልጋችሁ ሁልጊዜ እናንተን ፕሮግራም እከታተላለሁ። አላህ ይጨምርላችሁ።
አሜን።
አሜን።
አላህ መሰሊ ማለት ነው።
እናመሰግናለን። እንግዲህ እኛም ስለተገናኛችሁ በጣም ደስ ብሎናል። አሁን ኬካችሁን ትቆርሳላችሁ ማለት ነው።
እሺ የት እንዴ ያዙ እንጂ በቃ እንዴ! Wow! እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
እናመሰግናለን፣ እናመሰግናለን። አላህ ያክብርልን፣ አላህ ያክብርልን።
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።
ሰላም የኢቢኤስ ቤተሰቦች፣ በዜናና በመረጃ እናንተ ዘንድ እንደርሳለን። እጅግ ክብር ይሰማናል። ኢቢኤስ ቲቪ Worldwide የዩቲዩብ ቻናላችን ነው። Subscribe በማድረግ ቤተሰብ ሁኑ። ፍቅር ከሁላችን ትሆን። ይመቻችሁ።